የዛሬው እንኳን prank ሳይሆን ትክክለኛ ሰዎች የሚደርስባቸውን ታሪክ ነው ይዘው የመጡት። ቤተሰብ በጣም የሚገርም ትምህርት ያለው ቪዲዮ ነው የዛሬው። ግን ማለት በመጀመሪያ ማለት የምፈልገው ምናልባት ወደኋላ ካልሰማችሁኝ ነው እና ብዙ ጊዜ ሀይሚና ብሩኬ ቪዲዮ ይሰራሉ። ከዛ ቪዲዮቸውን እየቆረጣችሁ ወስዳችሁ በሙዚቃ ታቀናብሩታላችሁ። ነገር ግን አንዳንዴ ደግሞ እንደዚህ ትምህርት አዘል ነገሮችን አብዛኛውን ጊዜ ብዙ ሰዎች የሚያለቅሱት፣ ብዙ ሴቶች የሚያለቅሱት ቲክቶክ ላይ ነው እና እንደነዚህ አይነት ትምህርት አዘል ነገሮችን ምናልባት ለነዛ ለጨካኞች እንዲደርሳቸው ቆረጥ አርጋችሁ ወስዳችሁ በዛ ብታስተላልፉት መልካም ነው ባይ ነኝ። ከአንዱ ከአንዱ ሰምቶ ምናልባት ልባቸው ሊራራ ይችላል ብዬ ስለማስብ ነው እና ብሩኬ የተናገራቸው ነገሮች በጣም አስገራሚ፣ አስተማሪ፣ ምን አይነት ስብዕና የተሞላው ልጅ እንደሆነ ስለ ብሩኬ ብዙ ጊዜ እናወራለን። እንግዲህ ብዙ ጊዜ መስክረንለታል። ውድ ቤተሰብ ታውቃላችሁ ብሩኬ ምን አይነት ሰው እንደሆነ። እና እንግዲህ ዛሬ የ prank ኡ እናትና የ prank ኡ አባት ልበላቸው ሀይሚና ብሩኬ፣ ሀይሚና ቤኪ። ሀይሚና ብሩኬ እኮ በቃ ከአንደበታችን አይጠፉም አይደል? ሀይሚና ቤኪ የጧቶቹ የጥንቶቹ ዛሬ ተገናኝተዋል በስንት ጊዜያቸው ማለት ነው። እና ያው ቤኪም በጣም ኃይለኛ prank አድራጊ ነው። ኃይለኛ ሀሳብ የሚያመጣ ልጅ ነው። ሀይሚዬም እንደዛው ያው እንደምናውቃት ናት እሷ የ prank ነገር። በነገራችን ላይ የቤካ prank በጣም ከሌሎች ሁሉ ለየት ያለ ነው። ምንድን ነው በተለይ በእንደዚህ አይነት ነገሮች ላይ በጣም ያዘወትራል እና በተለይ አርግዤ ላስወልደው ነው አለች። ወንድ ብሯን በልቷ ጠፋ። ያፈቀርኳት ሴት አርግዛለች፣ ግን ልጁን አልፈልገውም። በጣም በተደጋጋሚ በእንደዚህ አይነት ሀሳቦች ያዘወትራልና እሱም የሆነ ጊዜ ላይ ሲናገር አንዳንዴ ታክሲ ላይ ሲሄድ እሰማለሁ፣ መንገድ ላይ ሰዎች እያወሩ እሰማለሁ እንደነዚህ አይነት ሀሳቦችን ብሎ ሰውን ለማስተማር ብዙ ጊዜ ሲሰራቸው ያለውና በጣም በጣም ትምህርት ያለው prank ነው ቤካ የሚሰራው ማለት ነው። ግን ያው እኔ ለምን እንደሆነ አላውቅም፣ ስራ እየበዛበት ይሁን ዩቲዩብ አለው፣ ግን በዩቲዩብ በስንት ዓመቱ ነው የሚመጣው? ይገርማል። እሱ ካሜራማን ነው፣ የሁሉን ቪዲዮ እያሳመረ የሚለቀው እሱ ነው። እንደዚህ ጽድት ቁልጭ አድርጎ የሚቀርጻቸው በሀሳቡም በተንኮሉም በምንም አይነት ነገር እየተስማማ ቪዲዮ የሚሰራላቸው እሱ ነው እና ቤካ እስካሁን 100K መግባት አልነበረበትም? ነበረበት። ግን ያው እሱም ደግሞ ጣል ጣል ስለሚያደርገው ነው እና ብቻ ግን prank ኦቹ በአጭሩ ስነግራችሁ በጣም ከሴት ልጅ ጋር የተያያዘ ነው እና በትክክልም ነው። ሴት ልጅ እንግዲህ ብዙ ጊዜ ትበላለች ገንዘቧን። አሁን ደግሞ አዲስ ፋሽን ጅንጀና መጥቷል። አካሌ፣ ገንዘቤ፣ ልቤ ረረረረ ሰምታችኋል። ይህን ሰሞን በቲክቶክ እየተካሄደ ያለው ጅንጀና እና በጣም ከባድ ነው። ሰው ቁጭ ብሎ የሰውን ገንዘብ ሲበላ ይጣፍጠዋል ይመስለኛል። እና ብዙ ሴቶች በጣም የሚጎዱበት ነገር አንዱ ይሄ ነው ማለት ነው። እና እንግዲህ በጣም አሪፍ ቪዲዮ ነው ያስተላለፉት። ዋናው ነገር እንግዲህ ዛሬ የብሩኬን ጓደኝነት ለማየት ብሩኬ ምን አይነት ነገር ከአንደበቱ ይወጣል የሚለውን ነው በዋነኛነት ሁለት ቅመሞች ቀመም አድርገው ያመጡለት ማለት ነው። ይህም prank ግን ከዚህ በፊት ታስታውሳላችሁ፣ ራሱ ብሩኬ ሰርቶት ነበረ እኮ 500,000 ብር ወስጃለሁ እና እነ ዊና ነበሩ እነ ማርክ ነበሩ፣ አይታችሁት ይሆናል ብዬ አስባለሁ ከዚህ በፊትና በጣም በሚገርም ሁኔታ ያው ቀስ እያሉ እንደሚከፍሉት ነበር ሲናገሩ የነበረና እኔ ከዚህ ውስጥ ያለ crew ጓደኞች እንዳለ ጠቅልል ብለው የመተጋገዝ ባህሪ ያለባቸው እውነት አንዱ ሲቸገር ለአንዱ ለመድረስ ይሄ ባህሪያቸው ነው። በጣም ብዙ ጊዜ በተደጋጋሚ ያየሁት ነው እና ብሩኬ በተለይ የሆነ እንዴት ነው ጓደኛን እቅፍ አድርጎ የሚይዝ ሰው፣ ጠቅልል አድርጎ የሚይዝ ሰው አይነት ነው። ብዙ ጊዜም ራሱ ይናገረዋል እና እንግዲህ ሀይሚዬ ብሩኬ ክፉ ነገር እንዲናገር ነበር እንደዛ ስትወሰውሰው የነበረው፣ እንድትሳደብ ፈልጌ ነው አላለችም። ብሩኬ ፍለጡት፣ ግደሉት፣ ቁረጡት፣ መቼም መቼም ክፉ ነገር አይናገርም። ሲጀመር ራሱን አሳልፎ ይሰጣል ወይ ለጓደኞቹ ያለው ቦታ በፈጣሪ። ብሩኬ እኮ በጣም ይለያል። ማርያምን ለሀይሚ ብቻ እኮ አይደለም እንደዚህ የሚንሰፈሰፍላት እና አንድም ክፉ ቃል እንኳን አልወጣውም ማለት እየተገረመ ነው። እንዴት ቤካ እንዴት ይህን ያደርጋል? እንደውም አያደርግም ብሎ ነበረ እኮ። በዚህ ጊዜ እንደ ብሩኬ አይነት ጓደኛ ማግኘት መታደል ነው። የምር ጓደኞቹ በዙሪያው ያላችሁ ታድላችኋል። በጣም አስተዋይ ጓደኛ ብሩኬ አሁን ልክ እንደ ዊና አስታራቂም ጭምር ነው። እውነት ጓደኞቹ ሲጣሉ የሆነ ነገር ሲፈጠር በመካከል ገብቶ ችግርን የሚፈታ ልጅ ነውና ብቻ ያው ስለ ብሩኬ በጣም ነው የምናደንቀው፣ በጣም ነው የምንወደው። አንድ ሰው የሚያስወድደው ባህሪውም ያለው ስነ ምግባር ነው እና ሁሉ ነገሩም የጠላ ነገር የለውም። የንግስቷ ሸበላው በዚህ ያጽና። የምር በጣም ይህን ልብህን አይቀይረው ነው የሚለው። እና ቅመሟ ደግሞ ዛሬ ፏ ፍክት ብላለች ማለት ከባለፈው ቪዲዮ ወይም ደግሞ ከትናንቱ ዛሬ ደግሞ ድምቅ ብላለች። በጣም ደስተኛ ሆናለች። ትንሽም የተሻላት ይመስለኛል። እና ሀይሚዬ ጨርሶ ይማርሽ። አዎ ዛሬ በጣም ደህና ነች። እና እንግዲህ ያው እሷ ብትገፋፋው ምንም ነገር አላለም። ነገሮችን እንዴት ነው በመነጋገር የሚያምን ልጅ ነው እና እሱን አግኝቶ ማነጋገር ነው የፈለገው። እንዲጓጓ ማለት አልፈለገም። አይልምም የፈለገ እውነት እንኳን ቢያደርገው ማለት ነው ቤካ እውነት ቢያደርገው ብሩኬ ጮሆ የመናገር ባህሪ የለውም። ነገሮችን በንግግር ነው የሚፈታና ፈጣሪ ጠብቃቸው የኔ ወዶች። ብቻ ብሩኬ ይለያል። እና ቅመሟ ደግሞ በሱ የመጣ ማንንም እንደማትምር ሰምታችኋል። እንኳን ሴቶችን ወንዶችን ራሱ ማለት ነው ከመካከል ላይ ሰምታችኋልና እንዲሁም ደግሞ ፏ ብትን ብለው ቁጭ ብለው ሁለቱም በአንድ ላይ ቪዲዮ ሰርተው ነበረ ዛሬ። ያው ሀይሚና ብሩኬ ብዙ ጊዜ ፍቅራቸውን በዜማ ነው የሚገላለጹት ብያቸዋለሁ። የምሬን ነው። ብሩኬም ሲለቅ ሙዚቃ እሷም ስትለቅ ለእሷ ለእሱ አይነት ነው የሚለቁትና በቃ ፍቅራቸውን እንደዚህ ነው የሚገላለጹት ማለት ነው። በጣም እምር ብሎባቸው ቁጭ ብለው በአንድ ላይ ፏ እያሉ ነበር በቲክቶካቸውና ሁሌም ፏ በሉ፣ ሁሌም ዝንጥ በሉ። እና እንግዲህ ያው ቤካንም ገፋ ገፋ አድርጉት፣ ማደግ አለበት። የምር በጣም መልካም ጓደኛቸው ነው። እሱም ቢሆን በሁሉም ነገር የሚተባበራቸው ይሄ በዚህ ቢሆን ይሄ በዚህ ይሆናል ብሎ ሀሳብ የሚሰጣቸው አንድ ጓደኛቸው ነው እና ያመጣው ነገር በጣም አስተማሪ ነው። እናመሰግናለን እንደዚህ አይነት ነገርን ስለሰራ። እንግዲህ ልብ ያለው ሸብ ነው ይባላል። እንግዲህ ልብ ያለው ይህን ነገር አዳምጦ ራሱን ማወቅ አለበት። ብዙ ጊዜ ሴቶች በጣም ከባድ ነው ማለት በነገራችን ላይ እናንተን የሚፈልግ ሰው ከእናንተ ምንም ነገር አይፈልግም። እውነት እናንተን ራሳችሁን ብቻ የሚፈልግ ከእናንተ ጋር ዘላቂ የሚሆን ወንድ እንደዚህ የሴት ብር ላይ ትኩረት አያደርግም። ግን ነገ ጥሎ የሚሮጥ ከሆነ ከእናንተ ላይ የሚፈልገው አንድና አንድ ገንዘብ ብቻ ነው እና ያው ጥንቃቄ ለራሳችን ማድረግ ነው። ማንም ሰው የመጣው ራሱን ለመቀየር ብዙ ዓላማ አለው አይደለ? ብዙ ዓላማ ይኖረናል ስደት የመጣንበት። ስለዚህ ማንም ብር ስላለ ዝም ብሎ አንስቶ የሚሰጥ ነገር አይደለም። ብቻ ግን ያው እንደዚህ አይነት ከደረሰባቸውም ራሱ እኮ መማር ይቻላል። እና ብሩኬ ደግሞ አይኑን አሞታል መሰለኝ፣ አይኑን እያሻሸ ነበረ። ኧረ እናንተ ልጆች በቃ ሂዱ ውጡ፣ ለምንድን ነው የማትሄዱት? የምር ወደዛ ተመለሱ፣ ወደ አዲስ አበባ። ሲቀጥል ደግሞ ያው ዛሬ በእነሱ ቤት ነበረ የጠበቅናቸው በብሩኬ፣ ነገር ግን እንኳንም ደግሞ በቤካ መጣችሁ። እናንተ ያው በዙሪያችሁ ያላችሁን ልጆች እያሳደጋችሁ እንደሆነ እናውቃለን ማለት ነው። ሀይሚዬ ማንተም የሰው ልኮች ናችሁ ብዬ ልደምድም። ብሩኬና ሀይሚ የሰው ልክ የጓደኛ ትርጉም የገባቸው ለጓደኛ ራሳቸውን አሳልፈው የሚሰጡ በጣም ምርጥ ምርጥ ሰዎች ናቸው ብዬ ባበቃ ይሻላል ቪዲዮ ማለት ነው። እና ቪዲዮን like like እያደረጋችሁት ውድ ቤተሰብ እንግዲህ ቤካ ያመጣው ነገር ለእኛም ለሁላችንም ትምህርት የሚሆን ነገር ነው ብዬ አስባለሁ።